ቤት ይግባ፣ ቤት ይውጣ፣ ቤት ይግባ የምትሉት? አረ ችግር የለም ሄሉዬ፣ አላዛር ቢገባም። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ አሸወይና ዱንያ ፏ ነው። የሙቤ style አትረሳኝም። እንዴት ናችሁ? አለሁ። ዛሬ እንግዲህ ተከስቻለሁ ማለት ነው። ዛሬ የተከሰትኩበት ምክንያት ደግሞ መቼም የሀይሚን ቪዲዮ አስሬ ደጋግማችሁ ስታዩት ማለት ነው በቃ የሆነ ደስታ ይሰማችኋል። ዛሬ by the way ቤቴ interview ጀምሬያለሁ ማለት በቃ እንደነ ሰይፉ ፈታሾ ምናምን አሁን አላልቅ ብሎኝ ነው እንትኔ ማለት ነው። ማለቴ ስቴዲዮዬ አላልቅ ብሎኝ ነው እንጂ በስቴዲዮ ዙሪያ ነው አሁን ካሁን በኋላ ስለ ሀይሚ እና ስለ ቡራ የምናወራው። ቤተሰቦችን በጣም በቃ ወዳችሁታል። ሁል ጊዜ ስለ ሀይሚ እና ስለ ቡሬ፣ ቡራ ምንድነው ቡሬ የምለው፣ ሁል ጊዜ ስለ ቡራ እና ስለ ሀይሚ ቪዲዮ ስትሰሪ እንወድሻለን ብላችሁኛል። በጣም አመሰግናለሁ። ወዳችኋለሁ እኔም ማለት ነው ውድ ቤተሰቦቼ። እና አሁን አሪፍ ስቱዲዮ እየሰራሁኝ ነው። ክላሴ ውስጥ ትንሽ ነው የቀረው። ከአሁን በኋላ በቃ በስቱዲዮ ውስጥ እያስቀመጥኩ ነው interview የማደርጋቸው የኔን ራፐርና የልቧ ካውያ ማለት ነው። እና ቤተሰብ ዛሬ የመጣሁት ማለት ነው ሀይሚዬን እንግዲህ የምሰራቸው ቪዲዮዎች በጣም አሪፍ ናቸው። በ24 ሰዓት ውስጥ ኤፍሬም 80,000፣ እንደውም ትንሹ ነው፣ 80,000 ደርሶለታል ማለት ነው። እና ቻናላችሁ ነቅነቅ ፈቀቅ ሲል እያያችሁ እባካችሁ እባካችሁ የሀይሚን ጊዜ አትሻሙ። በእርግጥ በጣም ደስ ይላል፣ ቪዲዮ መስራታችሁ ደስ ይላል። ግን ደግሞ ለሀይሚም እያሰባችሁ አሁን ኤፋ መጀመሪያም ነግሬ ነበር፣ ተው ሀይሚ አትራቅ ብዬ ነበር። እዛ ቤት ያለው ድራማ ዝም ብሎ ነው። በፊት በፊት በጣም ነበር የሚወዷቸው ማለት ነው። Subscribe ይጨምራል፣ ግን አሁን እንደ ድሮ እይታው ብዙ አይደለም ማለት ያኔ ምንም እንትን የለውም። ሰው የሆነ በፍቅር ስማቸውን እንኳን አያነሷቸውም አሁን ላይ ማለት ነው። ለምን በቃ ራሳቸው value ዋቸውን እያወረደው ነው። ዛሬ ላይ subscribe ቢመጣ ቢመጣ ምንም ጥቅም የለው። ግን አሁን እነሱ ቢጠፉ እንኳን እነ ብሩክና ሀይሚ አሁን 2 ቀን ላልመጡት ቤተሰቦቻቸው ቲክቶክ ላይ ኡኡ እያሉ ነው፣ ብሩክ እያሉ ማለት ነው። ትናንትና ደግሞ ሀይሚ ይቺ አሁን መግቢያ ላይ የዘፈነቻትን ዘፈን እሷ ለሙዚቃው ብላ ነው የዘፈነችው። ሀይሚዬ ከሸበላ ውጭ ከካውያ ውጭማ ወደ ውጭ መቅረት የለበትም ምናምን ራሴ ማግኘት ነው የምፈልገው ምናምን የሚለውን ነው የዘፈነችው። አሀ ከወንድሟ ጋር እኮ ነው ፈታ ያለችው። By the way ኤፋና ሀይሚ በጣም ግጥም ናቸው። ለምንም ለምንም ነገር ማለት ነው። Style ኣቸው ይገጥማል። ቢፎጋገሩም ምንም ቢሉ ምናምን የሆነ በቃ እንትን አይሉም ታውቃላችሁ። ብቻ ይሄድባቸዋል። ግን ሀይሚ ያለችበት ቦታ ማንኛውም ለነገሩ ያምራል። ማንኛውም ነገር ማለት ነው። ሀይሚ ያለችበት ቦታ so ሙዚቃውን የዘፈነችው ስለተመቻት ነው እንጂ ሌላ ነገር ጋር ተገናኝቶ አይደለም። ቤተሰብ ልጅቷ ደግሞ እንደ ለምን ልጅቷ አላታለሁ ሀይሚ ያላትም እንዲህ ጉድ እኮ ነው። ሀይሚዬ ደግሞ እንደ ድሮ ያው እንደነገረቻችሁ ነው። ምግብ የምበላው እንኳን እንቁላል ቶሎ ለብ ለብ አደርጋለሁ እበላለሁ። ሁሉ ነገሬ በፕሮግራም ነው፣ ጊዜ የለኝም። አንተ እንኳን የቤት ስትመጣ በልተህና ብላለች። እንግዲህ የኤፋ ሆድ በጣም እንዳስጨነቃት ነው እንግዲህ እንደተረዳሁት ማለት ነው ቤተሰብ። እና ግን ይመጣሉ ከብሩክ ጋር። እሺ ቤተሰብ እንዳትጨነቁ የኔ ውዶች። ሌላው ደግሞ ትናንትና ብሩኬና ሄልዬን አንድ ላይ አርጌ እንትን ፎቶ ቪዲዮ ሰርቼ ነበር። እኔ ስለ መልካም ስለ ጓደኝነታቸው ነው የሰራሁት እና ሌላ ነገር አስቤ አይደለም። ላጥፍሽ ነበረ አመልጠሻል ምናምን ብላችሁ ብዙ ሰው፣ እኔ ግን አላሰብኩትም እንደዛ ታውቃላችሁ። የምር ግን ቤተሰብ ማለት እንደዚህ ነው። አያችኋ ማለት እኔ አሁን ምንም አልመጣልኝም። በቃ ሁሉ ጋም አሁን ዊናንም እያበረታቱት ነው እነ ኤፋ ሌሎቹም በቤቱ ቪዲዮ እየቆራረጡ እየሰሩ ነው። ሄሉ ግን ከአላዛር ውጪ ማንም በቤቷ እየሰራ አይደለም። በፊት አብራቸው የነበረቻቸው ሰዎች የሉም ጭራሽ። አላዛርን አሁን ነው የምናውቀው፣ አሁን ነው የማውቀው አላዛርን አሁን ነው ሁሉም የሚያውቀው። ቡታጅራ ሄዶ ግን ቡታጅራ ላይ ሄዶ እውነት የእሷን ስብራት ተረድቶ ሊሰራ ነው ትላላችሁ። ብዙ ጊዜ ሰው ሰርቶ ማሰራት ተገኝቶ ነው በአሁን ሰዓት። ታዲያ ሊሰራ እና ይስራ።
እሷን በዚህ ሰዓት እኮ ስራ ነው የምትፈልገው። እና ትናንትና ራሱ ቤትሽ ልግባ ቁልፍሽ ምናምን የሚለው ነገር ጥያቄ ሆኖብኛል ብዬ ቤተሰቦች ጠይቂያቸው ነበር። በዚህ አጋጣሚ እሷ አትፈልግም ምናምን ብላችሁኛል። ትፈልጋለች ማለት አይደለም። ያው አሁን ላይ ልቧ ስለተሰበረ ብዙ ነገር የማመን ጉዳይ ውስጧ ስለሌለ ነው። ብዙ ጊዜ ቤት አስገቢው አስገቢው ስላላችሁ ይታመናል ወይ ወንድ እኮ ነው አይታመንም እያለ አንዳንድ ሰው በምሳሌ የሚያወራው ነገር ልባችን ውስጥ ያለው ከውስጣችን ያለውን ነገር እናወራለን። በነገራችን ላይ ስናወራ ማለት ነው። እና እሷ አሁን በዚህ ሰዓት የልቧ ስብራት ስላልተጠገነ ወደ እንደዚህ አይነት ህይወት አትፈልግም። አዎ ይሄ የታወቀ ነው። ግን ሁሉ ነገር ደግሞ በሂደት ይቀየራል። ከትናንቱ ዛሬ የተሻለ፣ ትናንት የሰራችው ቪዲዮ በጣም የተሻለ፣ እንዲሁም ደግሞ live ላይ በቀደም ቲክቶክ ላይ በጣም የመከራችኋት ምክር በቃ በተግባር ፈጽመዋለች። ትናንትና ቪዲዮ ላይ ሁል ጊዜ ፈገግ በይ፣ ሁል ጊዜ በቃ የሆነ ማለት አንዳንድ ጊዜ ስታወራ ድርቅ የምትለው ነገር አለ። በቃ አልፈልግም አልፈልግም በቃ የምትለው ነገር አለ። ያን ነገሯን አስተካክላ ትላንትና በሰራችው ቪዲዮ እስከ መጨረሻ ድረስ ነው ያየሁት። በጣም ደስ የሚል respect ያለው ወሬ ነበረ። ገባችሁ? እና አንዳንድ ጊዜ አላዛርን ታመናጭቋል ምናምን እያላችሁ ቤተሰብ ራሱ እንትን ትላላችሁ፣ ግን ደግሞ ከልባችሁ አይደለም፣ ያው የምክራችሁን ነው። እና የዩቱብ ቤተሰቦች ማለት ነው እኔ ሳላደንቃችሁ አላልፍም። የሰውን ደካማ ጎን እናንተ በቃ ማለት ስራችሁን ጊዜያችሁን lose አድርጋችሁ ነው ማንኛውም ዩቱብ ቤት comment ስትጽፉ ማለት ነው። እንግዲህ ሌላ እኔ አሁን የማዳም ሸቃላ ነኝ። ምንም ያደረግኩት ነገር የለም። እንደ ማንኛውም ሰው እስኪ ልስራ፣ ተቀባይነት ይኖረኛል አይኖረኝም፣ እስኪ አቅሜ ልሞክር ብዬ ነው እኔ ዩቱብ የከፈትኩት። እግዚአብሔር ይመስገን፣ እግዚአብሔርም በጣም ደስ እያለኝ ነው አሁን ላይ የምሰራው። በተለይ በብሩክና በሀይሚ ስሰራ ቤተሰብ የምጽፉልኝ ነገር በጣም ነው ደስ የሚለኝ፣ ሞራል ነው የሚሰማኝ። ማርያምን ማለት እኔ ስጀምረው ዩቱብን እንደዚህ አይደለም የጀመርኩት ስጀምር ማለት ነው። እና ግን የምታሳዩኝ ፍቅር በጣም ነው ደስ የሚለኝ፣ ማርያምን ነው የምላችሁ። እና ደግሞ አንዳንዴ ደግሞ ሳጠፋ አጠፋሽ ስትሉኝ በቃ ወዲያው ሆድ ይብሰኛል። ምላችሁ ሆድ የሚብሰኝ ምንድን ነው? ወይኔ አስቀየምኳቸው እንዲህ ምናምን ብላችሁ በጣም ታስባላችሁ። የሆነ ሰው ተናዶብኝ ምናምን comment ከጻፈ በቃ እንትን ነው የምለው፣ ደነግጣለሁ። እናንተ አስባለሁኝ እና የዚህን ያክል ነው ስሜት የሚሰማው። ሌላ ደግሞ አስቡት እንግዲህ በ150,000 በ200,000 የሚከታተላችሁን ሰው በውሸትም ሆነ ወይም በሌላ ነገር ቤተሰቦቻችሁን ስታስተናግዱ በጣም ነው የሚከብደው። ማርያምን ነው የምለው። አሁን እነ አብርሽ አሁን የጀመሩት ድራማ እንደዛ ስንት ሰው ልባቸው እየተሰበረባቸው እንዴት አስችሏቸው ዝም እንዳሉ በጣም ይገርመኛል። እውነት እኔ አሁን እቺ የኔ ትንሿ ናት። እኔ ትንሽ ነገር ነው የምሰራው፣ ግን audience ኦቻችሁ የሆነ ነገር ሲበሳጩብኝ ተበሳጭተው የሆነ ነገር ሲጽፉ በቃ የሆነ ደነግጣለሁ። ማርያምን ነው የምላችሁ ደነግጣለሁ። እና የዚህን ያክል ነው የሚሰማው። ትላልቅ ዩቲዩበሮች ለምንድን ነው ለ audience የማያስቡት ለሚከታተላቸው ሰው የሚያስቡት? እነዛ እኛን የሚከታተሉን ሰዎች እኮ ምንም የሚያገኙት ነገር የለም እኮ ከኛ አይደል እንዴ ቤተሰብ። ግን እኛን ሲያበረታቱን እኛን የሆነ ነገር ሲመክሩን አሜን ብለን መቀበል መስማት አለብን። ማርያምን ነው የምላችሁ። እና እኔ እንጃ የእነ አብርሽና የእነ ሄሉ ማለቂያ የእነ ሄሉ የእነ አብርሽና የእነ ሩታ ድራማ መቼ እንደሚያልቅ በጣም ይናፍቀኛል። ግን አሁን ሄሉዬ ጋ እና በሀይሚ ጉዳይ ነው የመጣሁት። ሀይሚ ያው ብዙ ጊዜ ስለማይመቻት ነው ከቡራ ጋር ስለጠፋች ብዙ ልጆች በውስጥ መስመር ለምን ብሩክ የጠፋ ምንድን ነው ምን ተፈጥሯል ምን ታውቂያለሽ ላላችሁኝ ነገር ምንም ነገር የተፈጠረ ነገር የለም። ቤተሰብ ምንም የተፈጠረ ነገር የለም። ያው ሀይሚ ጊዜ ስለሌላት ያላትን ጊዜ ደግሞ ያው እንዳያችሁት ኤፋ ወሰዳት። ከትናንት መቼ ዕለት ነው ለእሷ ቪዲዮ ስለሰራ ትናንትና ደግሞ ለእሱ ወሰዳት። ከዛ እንደዛ እየሆነባት ነው እንጂ እንዳያችኋት ሁሉ ነገር በፕሮግራም ነው ሀይሚ እያደረገች ያለችው። ያው ልንረዳት ይገባል። ከዛ ውጪ በብሩክና በሀይሚ መካከል ምንም ነገር አይፈጠርም። ቤተሰብ አትፍሩ፣ አታስቡ። እንደዚህ የተወሰነች ደቂቃ ሲጠፉባችሁ አታስቡ። ምንም ነገር አይፈጠርም። ምንም መቼም ከኔ አምልጦ ችግር አይመጣም። ሰምታችኋል። እና ዛሬ ይመጣሉ ብዬ አስባለሁ እንደ እግዚአብሔር ፍቃድ። እና ብሩኬን ትናንት ከሄሉ ጋር ያደረኩበት ምክንያት ሁሉም እያበረታቷቸው፣ ሄሉን ግን ማንም ሰው አላበረታታትም ከድሮዎቹ ጓደኞቿ። ብሩክ ግን ያልተቀየረ ወንድ ነው።
ብዬ ለዛ ነው ቪዲዮ የሰራሁት። ቤተሰብ ያው comment ላይ አልተቀየማችሁም፣ ግን እኔ እናንተ ባትሉኝ እንደዚህ አይነት ነገር ይመጣል እንዲህ positive ብዬ እኔ አላሰብኩትም። ቪዲዮውን ስሰራ በቃ መልካምነቱ ብቻ ነው የታየኝ የነበረውና መልካምነቱን ልናገርለት ነው የወጣሁት የነበረ ማለት ነው ቤተሰብ። እና ያ ነው ያው ብዙዎቻችሁም ደስ ብሏችኋል በነገራችን ላይ። ሲቀጥል ደግሞ ለሀይሚም የምንተማመንባት ጓደኛ ነው የምትሆነው፣ የሴት ጓደኛ ማለት ነው። ስምረትና ሄሉ ለሀይሚ ጓደኛ በቂ ናቸው። ማሂ እንዲሁም ሶፊያ እነሱ በቂ ናቸው። ሌላው ሌላ ነው፣ በቃ አያስፈልግም፣ በእኔ አመለካከት ማለት ነው። ለሀይሚ ጓደኞች እነዚህ አሉ። ለብሩክም ደግሞ እነ ሙቤ አሉ፣ እነ ኤፋም አሉ፣ ሀሰን አለ። ሀሰን እንዴ በቃ እነዚህ በቂ ናቸው። ሌላ ሰው አያስፈልግም። እና የዛሬ ቆይታዬ cheers እያረኩኝ ስቱዲዮን እያሰራሁኝ ነው። እንግዲህ በስቱዲዮ ለመገናኘት አንድ 3-4 ቀን ይፈጅብኛል። እስከዛ ድረስ እንግዲህ ዘና ፈታ እያላችሁ ይሄን ቪዲዮ share እያረጋችሁ ዘና በሉና ሀይሚ እስከሚመጡ።